ትላንት መሳቅን ዛሬ ማልቀስን፣ ትላንት ሰርግ ዛሬ ሙሾ መውረድን፣ ትላንት ሰው ዛሬ አስክሬን፣ ይህ የሚኖር ህይወት ነው። ዛሬ አንድ የእናት የነበራቸውን ብቸኛ ሁለት ልጆች የመኪና አደጋ ሰለባ ሆኖባታል። ያጠባቻቸውን ጡቶቿ ደርቀው ውለዋል። ዛሬ አንድ አባት ኮትኩቶ ያሳደጋቸውን ልጆቹን አጥቷቸዋል። መናም ቀርተዋል። ህይወት እንዲህ ናት። ኖረህም ደህየህም ታዋቂ ሆንክም ተራ ግለሰብ ሆንክም በመጨረሻ ከአፈር ጋር ተወዳጅነት መኖርህ አይቀርም። የተወለደው በጎርጎሮሳውያን calendar በ1996 December 4 ላይ ነበረ። ዲያጎ ዦ ቴክሴር ዳ ሲልቫ ወይም ጆታ ለእናቱ ኢዝቤር ሲልቫ እና ለአባቱ ጃኪም አንደርሰን ፊሊፕ ቴክሴሬ የመጀመሪያ ልጁ ሲሆን በ4 ዓመት ከእሱ የሚያንሰው አንድሬ ሲልቫ የተሰኘ ወንድሙ ነበረ። ጆታ በእግር ኳስ ተጫዋችነት ህይወቱ ላይ ለመጀመሪያ ጊዜ ፕሮፌሽናል ፈራሚ ያኖረው ለፖስኬ ዴ ፍሬር የተሰኘ ቡድን ሲሆን በ2016 ደግሞ ለአትሌቲኮ ማድሪድ ፌርሞን አኑሮ የነበረ ቢሆንም የተሳካ ጊዜ ማሳለፍ ተስኖት ለሀገሩ እንዲሁም ሀያል ቡድን ፖርቶ በውሰት ተሰጥቶ ተጫውቶም ነበረ። ከዛም በኋላ ራሱን ማግኘት የቻለበት ወልቨርሃምፕተን ወንደርስ ተቀላቀለ የነበረም ሲሆንም በመጀመሪያ የውድድር ዓመቱ ቡድኑን ወደ እንግሊዝ ፕሪሚየር ሊግ ማሳደግ እንዲችል በሻምፒዮንሺፑም ለ17 ግቦችን አስቆጥሮ እንደነበረም ይታወሳል። የእሱ ማንነት ግን በርካቶች የተረዱት September ወር በ2020 ላይ የቀያዮቹን ደጅ ሲረግጥ ነበረ። ጆታ በሊቨርፑል ደጋፊዎች ልብ ውስጥ ለመግባት አጭር ጊዜ የወሰደበት ሲሆን ለእሱ ዝማሬ ጭምር አዘጋጅቶለትም ነበረ። ጆታ versatile ከሚባሉ ተጫዋቾች ውስጥ የሚመደብ ሲሆን ከተቃራኒ ወንበር እየተነሳ የሚያሳያቸው እንቅስቃሴዎች በበርካታ አይምሮ ውስጥ ያለ ነው። ጆታም የሚመታቸው ጠንካራ ሹቶችም ጎሎች እንዲታወቅም ያደረጉት ነበሩ። ደግሞ ከምንም በላይ ጆታ የሚያስቆጥራቸው ግቦች ለቡድኑ ከፍተኛ ጠቃሚ ይዘው የሚመጡ ሲሆን የመጨረሻ ደቂቃ ግቦችም ሲያስቆጥር እንመለከተዋለን። ለዚህም ደግሞ እንደ ምሳሌ በኤቨርተን ላይ ያስቆጠራች የእግር ኳስ ሕይወቱ የመጨረሻ ግብ የምትጠቀስ ናት። July 3 2025 ይችን ዕለት ግን ለጆታ የቀን ጨለማ ሆነችበት። በስፔን ሰሜናዊ ምዕራብ ውስጥ በምትገኘው ዛሞራ ከተማ ውስጥ ዲያጎ ጆታ ከወንድሙ አንድሬ ሲልቫ ጋር መኪና እያሽከረከሩ በነበረበት ቅጽበት ባጋጠመው አደጋ ምክንያት የማይቀረው የሞት ጽሞ አንድ ማህፀን ከተጋራው የእናቱ ልጅ አንድሬ ሲልቫ ጋር ተጋጭቷል። ከህልፈተ ህይወቱ ዜና በኋላም ክርስቲያኖ ሮናልዶ፣ ሊዮኔል ሜሲ፣ የርገን ክሎፕ እንዲሁም የእሱ የቀድሞ የቡድን አጋሮችና እውቅ የእግር ኳስ ተጫዋቾች የሀዘን መልእክታቸውን አጋርተዋል። ከ5 ቀናት በፊት ጆታ ሶስት ልጆችን ካፈራቸው እጮኛው ሩት ካርዶስ ጋር በትዳር ተጣምሮ የነበረ ሲሆን ከአንድ ወር በፊት ደግሞ ከቡድን አጋሩ ጋር ከነበረው የኔሽንስ ሊግ ስኬት እንዲሁም ደግሞ ከሊቨርፑል ጋር ካሳካው የእንግሊዝ ፕሪሚየር ሊግ የዋንጫ ክብር ተነስቶ እድለኛ ሰው ሲል በማህበራዊ ትስስር ውስጥ ገጽ ጽሁፋቸውን እንደዚሁ አጋርተው ነበሩ። ህይወት እንዲህ ናት። የዛሬ እንኑር እንጂ ከሰከንዶች በኋላ ምን እንደሚሆን አናውቅም። የፈለገ ከበርቴ ብንሆንም፣ በወርቅ አልጋ ላይ ብንተኛም፣ ቅንጡ መኪኖችን ብንነዳም መጨረሻ ሁሌም የምንረግጠው አፈር ይሆናል።